አቶ ትዝብት ከበደን በጭብጨባ ወደ መድረክ ሸኙልኝ።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ የዛሬዋን የዕጣ ማውጣት ፕሮግራም ለመካፈል የመጣችሁ ተጋባዥ እንግዶች፣ የበጎ አድራጎት ስራ ሰራተኞች ካላችሁ አርቲስቶች፣ የ Success Plus official ሰራተኞች እና የቦርድ አባላት፣ በ Success Plus በጎ አድራጎት ድርጅት የበጎ አድራጎት የተለያየ ድጋፍ የተደረገላችሁ የቤተሰብ አባላት፣ እንዲሁም የዛሬዋን ዕለት የዕጣ ማውጣት ፕሮግራም በጉጉት የምትጠባበቁ በመላው ዓለም የምትገኙ፣ በስደት ላይ የምትገኙ ኢትዮጵያውያን፣ እንዲሁም ይህንን የዕጣ ማውጣት ፕሮግራም በሀቢባ ቲክቶክ ቤት ላይ በጉጉት እየተጠባበቃችሁ ያላችሁ በመላው ዓለም ያላችሁ የሀቢባ የቲክቶክ ቤተሰቦች እንዲሁም ቲክቶከሮች፣ ዙር በጉጉት ስንጠብቃት ለነበረችው ባለዕድለኞችን የቤት ባለቤት ስለምታደርገዋ ቀን በሰላምና በደስታ አደረሳችሁ። ሞራል በደንብ ያስፈልጋል። የዛሬዋ ቀን ሁላችንም በጉጉት ስንጠብቃት የነበረች ቀን ናት። ምክንያቱም ባለዕድለኞችን የእድል ባለቤት የምታደርግ ቀን በመሆኑ። ታዲያ በዚሁ አጋጣሚ Success Plus Charitable Organization ማን እንደሆነ፣ ለምን እንደተመሰረተ፣ ምን እየሰራ እንዳለ የማታውቁ ካላችሁ፣ ድርጅቱ ከተቋቋመ በኋላ ጥቂት ጊዜ፣ ከተቋቋመ ጥቂት ጊዜ ቢሆነውም የተደረገላቸው በተግባር እኔ እዚህ ጋር ቆሜ ከተደረገላቸው ሰዎች አንዱ ሆኜ እነግራችኋለሁ። Success Plus Charitable Organization በመላው ዓለም በስደት ላይ የሚገኙትን ኢትዮጵያውያንን በ2000 ብር ብቻ የሎተሪ ቲኬት በማስቆረጥ ተጠቃሚ እያደረገ ሲሆን፣ በሌላ በኩል ደግሞ በአንድ ድንጋይ ሁለት ወፍ እንዲሉ ከሎተሪ ቲኬት ግዢው በሚተርፈው ብር በኢትዮጵያ ውስጥ የሚገኙትን አካል ጉዳተኞች የዊልቸር ችግር ያለባቸውን በመለየት ከውጭ ሀገር manual wheelchair ኦችን በመግዛትና በማስገባት እንዲደርሳቸው በማድረግ፣ ዊልቸር በመቸገራቸው ብቻ ከቤት መውጣት ያልቻሉትን እንዲወጡ በማድረግ እግር ለሌላቸው እግር እየሆነ ያለ ድርጅት ሲሆን፣ ይህንንም ተግባር በመላው ኢትዮጵያ በሁሉም ክልሎች ለማዳረስ ጥረት እያደረገ ይገኛል። በመሆኑም በተለይ ደግሞ በተለየ መንገድ ከብዙ በጎ አድራጎት ድርጅቶች ሀገራችን ውስጥ ካሉ በተለየ መንገድ የመጣበት እጅግ በሚያበረታታና የብዙዎችን ደስታ በፈጠረ መንገድ በኢኮኖሚ ችግር ውስጥ ያሉ አካል ጉዳተኛ ቤተሰቦችን ከድርጅቱ ከቦርድ አባላት ጋር በመሆን እነዚህም ቤተሰቦች በመለየትና እስከ ቤታቸው ድረስ በመሄድ እንዲሁም ጥናት በማድረግ በሕይወት መንገዳቸው ላይ የራሳቸውና የቤተሰባቸውን ችግር ሊፈታ በሚችል መንገድ የኢኮኖሚ ችግራቸውን የሚፈታ ቁስና የገንዘብ ድጋፍ በማድረግ፣ ክትትል በማድረግና ተፈጻሚ እንዲሆን በማድረግ በአንድ ድንጋይ ሁለት ወፍ እንደተባለው እነዚህን ተግባሮች እየፈጸመ በልዩነት የመጣና በአጭር ጊዜ ውስጥ ስኬታማ የሆነ ድርጅት ሲሆን፣ የዚህም እድል ተጠቃሚ ከሆኑት ቤተሰቦች መካከል አንዱ እኔና የኔ ቤተሰብ ነው። ስለዚህ ብዙ በዶክተርም እንደተገለጸው በማኔጀሩም እንደተገለጸው ስለ Success Plus Charitable Organization የበጎ አድራጎት ስራ እኔ የተደረገለት ቤተሰብ እዚህ ጋር ቆሜ በመላው ዓለም ለሚገኙ ይህንን የሎተሪ ቲኬት ለቆረጡ ሰዎች ብናገር በቂ ይሆናል ብዬ ገምታለሁ። እኔ ባለቤቴ አካል ጉዳተኛና በዊልቸር የምትንቀሳቀስ፣ ሁለት ልጆቼ የ11 ዓመት ልጅና የ8 ዓመት ልጅ መንቀሳቀስ የማይችሉ፣ ነገር ግን ደግሞ እነሱን ጥዬ እንኳን የትኛውንም ሌሎች ስራዎችን እንኳን ተሯሩጬ እንዳልሰራ እንደ እስረኛ ካጠገባቸው መለየት የማልችል ስሆን፣ ምክንያቱም እነሱ take care ስለሚያስፈልጋቸው ማለት ነው። ከዛም ባለፈ ደግሞ እነሱን እስከዛሬ ሳኖር የነበረው የጉልበት